አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች እንደምናላችሁ፣ ሰላም ያላችሁ በሰላም በያለም ጥግ ላላችሁ ወደ ኢትዮጵያኖች እመኛለሁ። እንደለመደው እንግዲህ ያዝን ዝርዝር መረጃ ወደ እናንተ የምናስደምጥ ይሆናል። እስከ ፍጻሜ ድረስ አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብራት የሚ post ተው ማንኛውም ነገር በቅድሚያ ለእናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ በመጀመሪያ ወደ ሰዓቱ ላያስኩላችሁ መረጃ ልሂድ። እስካሁን ድረስ ብዙ social media ላይ ያየሁት አሉ። ከትላንት ማታ አንስተው እስካሁን ድረስ ሲናፈሱ የነበሩ ወሬዎች ስለ ወልዲያና አካባቢዋ፣ ሀራ፣ ቆቦ አካባቢ ያለው እውነታ ምንድን ነው የሚለውን ዝርዝር መረጃ አስደምጣችኋለሁ። ሲቀጥል በሰሜን ወሎ ግንባር ያለው ወቅታዊ ሁኔታስ ምንድን ነው? ወደዚህ ሀይቅ፣ ወረባቦ፣ ቢስቲማ፣ ወልዲያ እሚን ውርጌሳ እስከ ሊብሶ ማላምባ አካባቢ ያለው ወቅታዊ ሁኔታ ምንድን ነው? መርሳስ ከተማ በአሁኑ ሰዓት ምን ላይ ሁኔታ ትገኛለች? ዝርዝር መረጃ ወደ እናንተ አደርሳለሁ። እስከ ፍጻሜ ድረስ አብራችን ቆዩ። እንግዲህ ወልዲያ ከተማ በጣም በብዙ social media ላይ ነጻ ወጥታለች የሚባለው ወሬ የተናፈሰ ነው። ይህ ነገር የተሳሳተ መረጃ መሆኑን ሁላችሁም እንድትገነዘቡልኝ እፈልጋለሁ። ወልዲያ ከተማ እስካሁን ድረስ በትህነግ ጁንታ ቡድን ውስጥ ነች እንጂ በመከላከያ ኃይላችን ውስጥ አይደለችም። ይህን ሁላችሁም አገናዝባችሁ እውነታው እንድታውቁ በሚል ሀሳብ ነው ይህን ቪዲዮ እንድሰራ የተገደድኩት። ምክንያቱም ለምን የውሸት ወሬ ይናፈሳል የሚል ነገር አለ። የውሸት መረጃ ወደ እናንተ መውጣት የለበትም። ምክንያቱም ይህ የውሸት መረጃ በሚወጣ ሰዓት እናንተ ተነሳሽነት አግኝታችሁ ወደ መጣችሁበት ቦታ ለመመለስ ያላችሁበትን ቤተሰብ ልታስቸግሩ ትችላላችሁ። ብዙ ብዙ ችግር ሊፈጠር ይችላል እና ይህ ነገር ውሸት ነው። ወልዲያ ከተማ ነጻ አልወጣችም፣ ግን ተከባለች። ሀራስ ቆቦስ ምን ላይ ነው? ቆቦ እንግዲህ እስካሁን እንደምናውቀው በእነሱ እጅ ነው። ከአሁን ከነበረበት ሰዓት አንስቶ እስካሁን ድረስ ለመግባት ሙከራ ያደርጋሉ። ከተማው ላይ ሙከራ ለመግባት ብዙ ጊዜ ከፌዴራል ፖሊስ ከመከላከያ ብዙ ጊዜ ለመግባት ሞክሯል፣ ተሳክቶለታልም፣ ግን ለመቆጣጠር አልቻለም። ብዙ ጊዜ የገባ እያጠራ መጨፍጨፍ ያለበትን የጨፈጨፈ ማውደም ያለበትን ትህነግ ጁንታ ቡድን እያወደመ ወደ ቦታው የተመለሰ ብዙ ጊዜ እንደዚህ ያለ ብዙ የነሱን ኃይሎች አውድሟል። ብዙ ኪሳራ ላይ ጥሎባቸዋል። አሁንም ግን በእነሱ ቁጥጥር ውስጥ ናቸው። ጀግናው የድሮ ሮቅ አስተዳደር በድሮ ሮቃ በኩል በጥሶ ገብቶ ሀራ አካባቢ ብዙ ታሪክ እየሰራ ነው ያገኘው። እዛ አካባቢ መሀል ላይ አስገብቶ እየወቃቸው ነው ያሉት። የትም ቦታ እንዳይሄዱ እንዳይፍለከለኩ አድርጓቸዋል። ወደኋላም ወደፊትም እንዳይወጡ አድርጓቸዋል። ትንሽ በወልዲያ መስመር ሲሪንቃ ተጠቅመው መርሳ አካባቢ ሊንቀሳቀሱ ይችላሉ እንጂ ከዛ ውጭ ያለው የትም መንቀሳቀስ አይችሉም። ምንም አይነት ሎጂስቲክም ሆነ ስንቅ አገልግሎት ማግኘት አይችሉም። እዛ የዘረፉትን ነው ሊበሉም ሊጠቀሙ የሚችሉት ማለት ሎጂስቲክ ሊያገኙ የሚችሉት እዛው እዛው ከተማው ከእነዚህ ውጭ የትም ማግኘት አይችሉም። እና ወልዲያ ከተማ እየተባለና እየተወራ ያለ የሚናፈሰው ውሸት ነው። መርሳ፣ ሲሪንቃ፣ ወልዲያ፣ ቆቦ እስካሁን ድረስ በእነሱ እጅ ነው። አንዲት ሀራ ግን ተከባለች። በጣም የተጠናከረ ኃይል አለ። በድሮ ሮቃም መከላከያ፣ ሚኒሻ፣ ፋኖ፣ ልዩ ኃይሉ በጋራ በመሆን ተሰብስበው ብዙ ታሪክ ለመስራት እየታቀደ ነው። የወልዲያ ከንቲባ፣ የሀራ ከንቲባ በአንድ ተቀናጅተው ብዙ ታሪክ ለመስራት በሀራ በኩል ከበው አጥምደዋቸዋል። እየመቷቸው ነው። የሚመጣውን ኃይል እያባረሩ ነው። ከወደፊት ከወደ ኋላ የሚመጣ ሎጂስቲክ አይቀበሉም። ምንም አይነት የሎጂስቲክ ሆነ የስንቅ አገልግሎት እንዳይገባ አድርገው ዘግተውታል። ምንም አይነት የሚናፈስ ነገር የለም። ግን መሀል ላይ ከተማው ላይ አሉ። በጣም በኃይለኝነት የተዘጋጀ የመኪኖች አሉ። ወደፊት ሊወጡ ያሉ እነሱ እንዳይወጡ በኃይለኝነት ጥረት የተደረገ ይገኛል። አይወጡም። እንግዲህ በቁጥር ወደ 60 70 እስከ 100 አካባቢ ይጠጋሉ የሚባሉ ተሳቢዎች ናቸው። የዘረፉትን ጭነው በዛ በኩል ለመውጣት ዝግጅት አድርገዋል። ያም እንዳይወጡ የተደረገ ነው። ወደፊትም አይወጡም ተብሏል። እንግዲህ በኃይለኝነት የተዘጋ ነው ያለው። ድሉ ይቀጥላል። ስለዚህ ወልዲያ ከተማ የተባለው መሆን የተናፈሰው ወሬ ውሸት እንደሆነ ሁላችሁም እንድታውቁልኝ እንድትገናዘቡልኝ እፈልጋለሁ። ግን ወልዲያ፣ ቆቦ እዚህ እስከ ሲሪንቃ አካባቢ ያለው ሁኔታ በጣም የከፋ ሁኔታ ሆኗል። በጣም ተከበዋል። ጁንታዎቹ ጨንቋቸዋል። ሁኔታው በጣም ነው የከፋባቸው። ምን እናድርግ እያሉ ነው ያሉት። እንዳይወጡ መውጣቱ ወደፊት እንዳይገፉ ወደ የት ይግፉ? ስለዚህ እዛ ቦታ ጥግ ጥግ ይዘው ተቀምጠዋል። ሌላ ምንም ነገር የለም። በቅርቡ ኢንሻአላህ እንግዲህ በዚህ የተወሰነ ቀናቶች ውስጥ ነፃ ይወጣል። ምክንያቱም ከወደዛ ወደፊት እየገፋ ነው። ግዴታ እየገፋባቸው ሲመጡ እነሱም ኃይላቸው እያለቀ ነው። እኛ እንደውም መቼም አናልቅም። እነሱ ሎጂስቲክ የማያገኙ የመከላከያ የእነሱ ኃይልም ከወደፊት ሊመጣላቸው ስለማይችል የኛና አንድና አንደኛ ብቻ ነው እነሱ ላይ ጥቃት ማድረስ የሚችለው። እነሱም በቻሉት አቅም ይከላከላሉ። በቃ አቅም የላቸውም፣ ምክንያቱም ተዳክመዋል። ስለዚህ ማጣት ያለባቸውን እያጡ ወደፊት ነው የሚገፉት። ወደፊት ይገፋሉ። ይሄኛውም የኛም ጀግና ከኋላ ይገፋል። እነሱ ወደፊት ሲገቡ በቃ ወደፊት ይጠረጉ ይሄዳሉ። መጨረሻ ላይ መሀል ላይ ወጥመድ ውስጥ ይገባሉ። ከዛ በኋላ መግረፍ ነው፣ ሌላ ነገር የለም። እንግዲህ በዚህ በመርሳ በኩል በሰሜን ወሎ ሀብሩ ወረዳ አካባቢ ላይ እንደምናውቀው እስካሁን ወረባቦ ቢስቲማ አካባቢ የሚገኘው ሁሉም ነገር በዛ አካባቢ ጸድቷል። ማህበረሰቡን በሰላም የተንቀሳቀሰ ነው። ሁሉም ነገር በሰላም ወረባቦ አካባቢ፣ ሀይቅ አካባቢ ሁሉ ነገር ሰላም ነው፣ በነበረበት ሁኔታ ተመልሷል። ውርጌሳም እንደዚህ ሰው ይንቀሳቀሳል በወጣ ገባ። ሊብሶ መሀል አምባ እነዚህም ነፃ ናቸው፣ ግን ወጣ ገባ ይሉባል። አንዳንድ ጸጉረ ልውጥ ሰዎች የታዩ ነው ምናምን ይባላል። ይህ ማለት የእነሱ አባላቶች ናቸው ማለት ነው። እየተጣራ ነው ያለው፣ እነሱንም ለቀማ የተደረገባቸው ነው። ብዙ ጁንታዎች ተይዘዋል። ወደፊት የሚሰራ ተጠናክሮ የሚቀጥል ነው የሚሆነው። ውርጌሳ እንግዲህ እስካሁን ድረስ በደረሰኝ መረጃ ሰላም ነች። ማህበረሰቡ እዛ እንቅስቃሴ ያደረገ ነው። ያው ሀሳብ ምናምን አለ። ምክንያቱም የሆነ ኃይል ከወደዛ አጠናክሮ ካመጡ የመበተን advantage የመግፋት advantage ይኖራቸዋል በሚል ሀሳብ ሰው ተጠናክሮ፣ ይህን ስላችሁ ግን ተመለሱ እያልኳችሁ አይደለም። እንደነገርኳችሁ አዘናግተው ወደፊት ካገቡ ያው ተጠቂ ነን ማለት ነው። ይህ ነገር ስለሚፈጠር እንረጋጋ። እንግዲህ እስከምናውቀው አሁን እስከ ውጫሌ ድረስ ሙሉ በሙሉ ሰላም ነው። ከዛ ወደዛም እንደዚሁ ግን የተረጋጋ መንፈስ የለውም ለማለት ያክል ነው። እስካሁን መርሳ አካባቢ እንግዲህ በእነሱ እጅ ነች መርሳ እንደምናውቃት፣ አሁንም ወደፊትም እስካሁን ድረስ እነሱ ናቸው የተቆጣጠሩት። ግን ብዙ ነገር የተሰራ ነው እዛ ቦታ ላይ። ያን ቦታ ለማስወጣት፣ እነሱን እዛ አካባቢ ለማስወጣት በኃይለኝነት ተደራጅተዋል። አሁንም እንግዲህ ከጀነራሎች እንግዲህ ብዙ ነገር ሰምተናል። በቅርብ ሁሉ ነገር እንደሚጠናቀቅም ቃል ገብተውልናል። እንግዲህ ያን ነገር በተስፋ እንጠብቅና ከወደ እነሱ ደሎን እንጠብቅ እና በወልዲያ በኩል በቆቦ በኩል ያለው ሁኔታ ይህ ነው። ተከበዋል። በሀራ በኩል በአሰቃቂ ሁኔታ እየተገረፉ ነው ያሉት፣ የተደበደቡ ነው ያሉት። በሀራ በድሮ ሮቃ በኩልም የኛ ኃይሎች ስንቅ ምናምን ሎጂስቲክ እያቀበሉላቸው ነው ያሉት ለድሮ ሮቃ መሪያቸው። በቃ በዛ አካባቢ የተሰራ ያለው ነገር በጣም ደስ የሚል ነገር ነው። ከወደዚህም በኩል አፍነውታል ነገሩን። ጦርነት አለ ቢኖርም ግን ሁኔታው የሆነ ከበድ ያለ ነገር ሆኗል። ምክንያቱም መሀል ላይ ገብተዋልና እነዛም ኃይላቸውን ያጠናከሩ ነው። ከወደዚህም ኃይል የተጠናከረ ነው። ከወደዚህ በዋነኝነት አሁን አካባቢ የነገሮችን የሆነ ፕሮጀክት እየነደፉ ነው ያሉት። ያ ፕሮጀክት ከተነደፈ በኋላ ያን ተከትለው ገብተው ጥቃት መሰንዘር ነው። ሌላ ምንም ስራ የለም ማለት ነው። ይህ ማለት በቅርቡ እነሱ ወዳቂ ናቸው። መቼም እነሱ እንደማያሸንፉን ሁላችንም እናውቃለን። እነሱም እኛም ማሸነፍ አይችሉም እና ማለት ስለዚህ ህወሓት መጨረሻው ቀን ደርሷል፣ ፍጻሜው ቀን ደርሷል። ኢንሻአላህ መስከረም ወር ላይ በዚች ወር ውስጥ ሁሉም ነገር ተጠናቅቆ አልቆለት ጁንታ የሚባል ድርጅትም ሆነ ጁንታ የሚባል አመራር እንደማናቅ፣ ጁንታ የሚባለው ነገር እንደ ታሪክ ሆኖ ሊጻፍ የሚጻፍ መሆን አለበት። ኢንሻአላህ ይህ ነገር አልፎ ታሪክ የምናወራበት ቀን ይመጣል። ሁላችሁም አይዟችሁ፣ አሁንም ወደፊትም ተስፋ አድርጉ፣ ዱአ አድርጉ። ከፈጣሪ ነው ሁሉም ነገር የሚመጣው። አሁንም ፈጣሪያችሁን አትርሱ። ሁላችሁም ወደ ፈጣሪያችሁ እጃችሁን መዘርጋታችሁን አትርሱ፣ አትዘንጉ፣ ዱአ አድርጉ። እንግዲህ ኩን ፈየኩን ያለው ሁን ያለው ነው የሚሆነው። በቃ ስለዚህ ሁላችንም ማድረግ ያለብን እናድርግ። ተስፋ መቁረጥ አያስፈልግም። አትርከሙ። ራሳችሁን ለሌላ ነገር አሉባልታ ወሬ የሰማችሁ ወደ ሌላ ነገር ራሳችሁን አታስገቡት። Free ሁኑ፣ አይምሯችን free አድርጉት። ሁሉም ነገር ይጠናቀቃል። ሁሉም ነገር በቅርቡ ተጠናቆ ሀገራችን ሰላም ሆና እናት ሀገራችን እንዲሁም ወደ መጣንበት ቦታ እንደምንመለስ ሁላችንም ምኞት ነው። ኢንሻአላህ ድል በቅርቡ እንሰማለን። የድል ብስራት ነው በቅርቡ የምንሰማው። ኢንሻአላህ አይዟችሁ፣ ተስፋ አድርጉ። ሁሉም ነገር ተጠናቆ ያልቅለታል የሚል ነገር ነው። አሁንም ዝርዝር መረጃ ወደፊት ካለ እያጣራሁ የማደርሳችሁ ይሆናል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልቤ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የም post ተው ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።